ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። ባለፈው ሳምንት ከኡስታዝ ጋር በጣም ውብ የሆኑ ሀሳቦችን ስናነሳ ስናወጋ ነበር። በተለይ ደግሞ ረመዳን እዚህ ጫፍ ላይ ደርሷል። ግን ደግሞ እኛ ያለንበት ሁኔታ ምን ይመስላል የሚለውን በሰፊው አውግተናል። እንደውም ረመዳን ዝግጅት ማድረግ ያለብን ረጀብ ላይ መሆን ነበረበት። አሁን ደግሞ ሻዕባን ተጋምሶ already በጣም ቀርቧል። በዚህ በአጭር ጊዜ ውስጥ ደግሞ በጣም ዝግጅት ያስፈልገናል እያለን ይህንንም ሀሳብ ስናነሳ ነበር።
ጥሩ ጥሩ የሆኑ ሀሳቦችን በደንብ አነስተን ነበር። በተለይ ከረመዳን ጋር ቅድመ ዝግጅትን በተመለከተ ዱዓ ማድረግ፣ ተውበት ማድረግ በጣም እንደሚያስፈልግ በስፋት አብራርተውን ነበር። በጣም የሚጣፍጡ የሆኑ ሀሳቦች እየተነሱ ነበር። እንደው በግድን ያስቆምነው ልበል።
ና ሷዶችን እያነሳ ኡስታዝ ለይሉ ገፋብንና ሳዶችን ዛሬ እንቀጥላለን ብለናለን። ሶብርን ጀምረን ነበር ባለፈው ሳምንት በሰብር እንትናለን። ከዛ ሶላት ይሁን ሲያም ላይ
ሶላት ወይ ሲያም
ብለን ነበርና ወደ ኡስታዝ እናምራለን። እንኳን ደህና መጣ ኡስታዝ።
እንኳን ደህና ቆያችሁ።
እንዴት ከረምክ?
في نعمة።
ምን አዲስ ነገር አለ? ሳምንት ምን ይመስላል?
አዲስ ቆንጆ ነገሮች አሉ። ትልልቅ መሸይኾች መጥተዋል መርከዝ። ሼክ አሕመድ ላት የሚባሉ ምናልባት 90 years ቢሆናቸው አሁን almost እድሜያቸውን በዳዕዋ ያሳለፉ ሰዎች ይሆናሉ።
90 ዓመት
ግን maybe 70 80 ዓመት ወይም ከዛ በላይ በዳዕዋ ያሳለፉ ትልልቅ መሸይኾች ለሀገራችን በረካ ነው።
የዛሬ 50 ዓመት ወደ ኢትዮጵያ
የመጡ ሼህ ኡስማንም መጥተዋል። መጀመሪያ ዳዕዋ እዚህ ሀገር የመጡ በንጉሱ ጊዜ።
ከህንድ ነው የመጡት።
ከህንድ ነው። ግን ያኔ መዲና ክፍት ነበር። መዲና ላይ ነው ሙሐዲሶችን ሼህ ዘከሪያን፣ ሼህ ናም የሚባሉ አሚር ነበሩ። እነሱን ዚያራ አድርገው ሙሳፋ አድርገው ዱዓ ተደርጎላቸው ነው የመጡት። አስመራ ነው land ያደረጉት። ያኔ ኢትዮጵያና አስመራ አንድ ነበሩ።
አንድ በነበሩበት ሰዓት።
እና ከዛ ሲወጡ በጆሮ እንደ ቀልድ አንድ ሼህ ናም አሚር ነበሩ። ሼህ ናም كان له ختمتين، ختمة في النهار وختمة في الليل في رمضان፣ እንደነ ኢማም አሕመድ ሻፊዒ እንዲያኸትሙ ነበር። እና እሳቸው ረሱል ሰለም ኸይበር ላይ ይሁዶች አከርካሪ እንደተመታው ሀበሻ ላይም እንዲ ገፍላው አከርካሪዋ ይመታል እናንተ ስትገቡ ብለዋቸው ነበር። فعلا ሲገቡ የንጉሱ
1966 እና ሀጂ ሳኒ ሰላማዊ ሰልፍ ሚያዝያ
በቃ እነሱ ልክ አስመራ ስገባ mob ጀመረ ሀገሩ ላይ እንዳለ ንጉሱን አንፈልግም የሚል የሙስሊሞችም ሰልፍ ተደረገ። ጭራሽ አዲስ አበባ ሲገቡ ጎንደር ገብተው ምን ገብተው ባህር ብዙ ቦታ ደርሰው አዲስ አበባ ሲገቡ በገቡ በነጋታው ተሰናበተ የመንግስቱ የንጉሱ እንትን። እና በጣም የሚገርም ነገር አራት መስጂድ ነበረች አሉ አዲስ አበባ ላይ፣ አንድ ሙሰላ አራት አምስት።
1966። Okay።
እና ሐረካ ሁሌም አብዛኛው አዲስ አበባ መስጂዶች የተሰፋፉት በኢንቲቃል የሚባል ጀውላ ነው። ሁለት አይነት ጀውላ አለ። ጀውላ ማለት ሰዎችን መዘየር ማለት ነው ሙስሊሞችን፣ እና አካባቢ ላይ ትዘይራለህ በሳምንት አንዴ አካባቢ ላይ ያሉ እያንዳንዱ ሙስሊም ትዘይራለህ። ሰላት ያልገራልህ ታስታውሳለህ፣ መስጊድ እንዲመጣ ምናምን ማይመጣውን። አንዱ ደግሞ ኢንቲቃል ይባላል። ከመስጊድህ ወጥተህ ሌላ አካባቢ ሄደህ እዛ መስጊድ ላይ the same ስራ የመስጊድ ስራ ማቋቋም ነው። እና ብዙ ጊዜ ስትሄድ በራሴ የደረሰብኝ ነገር አለ። እዛ ስንሄድ እዛ ቦታ ኢንቲቃል ስትሄድ እዛ አካባቢ መስጂድ የለም። እዚህ የሆነች ሙሰላ ትፈልጋለህ፣ የሆነ ፕላስቲክ አንጥፈህ የሆነ ሰው ቤት ለምነህ ማድቤታ ሰርቪሳችሁን እንስራበት። ከዛ አካባቢ ሙስሊሞች ዘሪያ ተሰበስባችኋለህ፣ በያን ታደርጋለህ፣ ትቸክላለህ 3 ቀን ምናምን። ሰው ይጨናነቅና በቃ የሆነች መስገጃ ይፈልጋል፣ ቦታ ይይዛል። እንደዚህ ያለ እሳቸው ሲመጡ ሼህ ኡስማን ይባላሉ። እንደው ያለ ሰው ቢዘይራቸው maybe ይቆያሉ። ከእነሱ ጋር ነበር በአጠቃላይ።
ማሻአላህ።
እና እነሱ ማየት ራሱ ማዕነዊያህን ይጨምራል። ዳዒ አያረጅም ትላለህ። ሰውየው የዛሬ 50 ዓመት ነበርኩ ሲሉ አሁን የእኛ እኩያ ነው የሚመስሉት። ምልህ ከሽበታቸው ውጪ he's strong, he's young enough፣ በጣም ሙነወር ነው፣ ንሽጥ ነው ምናምን። ግን የዛሬ 50 ዓመት በእርግጥ ወጣት ነበርኩ አሉ። ያን ፍሬ ሲያዩ ግን ደስ ይልሃል። ሀረር የዘየሯቸው ሰዎች፣ ያናገሯቸው ሰዎች ሄደው ዘየሯቸው። አንድ እንዴ ቀየዲም ሰው በእድሜ እንትን ሄዶ ሲታሲፋ የጻፉበትን ወረቀት አገኙ። 50 years back وهكذا አላህ የተቀበለው ስራ መሆኑ የምታውቀው የዳዕዋ ስራ كل أقطار الدنيا ደርሰዋል።
አህዋል ሰምተናል። እንግዲህ ወደ ሳምንት ጀምረነው ወደ ነበረው እንግዲህ ረመዳንን እንዴት እንቀበል፣ ምን ተዘጋጅተናል፣ ነፍሳችን እንዴት አዘጋጅተናል፣ ለምንበላው ለምንጠጣው ሳይሆን መዘጋጀት ያለብን ነፍሳችን ምንድን ነው የሚያስፈልጋት፣ እንዴት አድርገን ነው የምንሰብራት፣ አይናችንን ምንድን ነው፣ አንደበታችንን እንዴት አድርገን ነው የምንቆልፈው፣ እይታችን ምን ላይ መወሰን መቻል አለበት፣ እግራችን ምን ላይ፣ ገጠር ሄዳችሁ ብትጾሙ የሚል ነገር አንስቶ ነበር ኡስታዝ ባለፈው ሳምንት።
ደስ የሚል አህዋል ነው።
ማለት ምንም ነገር ትክክለኛ የሐጅ ራፊዕን አንስቶልን እሳቸው ምንም ነገር ሲመላለሱ መንገዳቸው ላይ የሚያዩት ነገር የለም፣ ሱሪ መልበስ ይበቃልን የሚለውን እንትን ሲያነሳ አንድም ቀን አይተው አያውቁም።
ትክክለኛ ጾም። የሚመስል ነገር።
በዚያ ከተማ ውስጥ ገብተው እሳቸው ግን መንገዳቸው ላይ ምንም የሚያዩት ነገር የለም የሚለውን ነገር አንስቶ ነበር። ከተማም ውስጥ ሆነን ግን ያንን ድባብ በመፍጠር መጾም እንችላለን የሚለውን ነገር ለማንሳት ሞክረን ነበርና ኸይር ሳምንት ካቆምንበት እንቀጥል። ሷሊዎቹን አንስተን
ሳምንት አጋጣሚ ብዙ ጊዜ ፕሮግራም የሰራነውን አጋጣሚ ሆኖ አላይም። የሳምንቱን አየሁት እና ትንሽ ጠንከር ያለ ነበር።
ማሻአላህ።
ጥሩ እኮ ነው ታዲያ።
አይ በዚሁ ይቀጥል።
ብዙ ይቀጥል።
ቆንጆ ነው ማለት ሐቂቃ ያስፈልገናል እንደዚህ አይነት ዳዕዋዎች። ጠንከር ያለ ቀልባችን ተበላሽቷል፣ ቆሽሿል፣ ዝንባሌያችን ወደ ዱንያ ሆኗል እና ረመዳን መግባቱን ዝግጅት ያለው ያው እንደምታውቀው በልብስ በእንትን ነው እንጂ የነፍስያ ቀለብ ላይ የነፍስ ቀለቦችን እያነሳን አይደለምና ያስፈልጋል ብዬ አስባለሁ።
በምግብ በሆድ በምናምን እያለ ነው።
ومع ذلك ረሱል ስለም ያው فأروا الله في أنفسكم خيرا ይላሉ። Ambitious ሁኑ።
Ambition፣ ፍላጎት፣ ጉጉት።
አዎ፣ በነፍሳችሁ ኸይር አሳዩት፣ አላህን አሳዩት። በቃ ኢንሻአላህ ኸይር ነው የሚገጥመኝ። ስሜታችሁን አምጡት፣ ነፋሐቱን አምጡት። ረሱል ሰለም እንደዚህ አይነት ነገር የሚጠቀሙ ነበር። ገና ረመዳን ሊደርስ አካባቢ እንዲህ ሻዕባን ውስጥ قد أظلكم شهر عظيم፣ በቃ ገና ሲጀምሩ ይሁን ጥላውን አጥሎባችኋል እኮ ትልቅ ወር ብለው የዛን ወር ፈዳኢል ይነግሯቸዋል። ሸይጣን የሚታሰርበት፣ ጀነት በጣም የሚጋጌጥበት፣ ጀሃነም የሚጠፋበት፣ አንድ ሌሊት አለ ከ1000 ወር የሚበልጥበት፣ تشويق تشويق በጣም تشويق። እና አንዳንዴ ጀነት ጀሃነም 7 በር ቢኖራት ጀነት 8 በር አላት ይባላል። የእስልምናውንም የምኑንም የረሱል ሰለም ብዙ ጊዜ ሀሳባቸውንም ስታየው ሰውን በ تشويق መልክ ብታመጣ more effective ይሆናል። አሁን ሳምንት አየሁት ያልኩ እና ትንሽ እንትን ያለኝ የረሱል ሰለም መንሃጃቸው ነው፣ ተይሲር ነው መንሃጃቸው፣ ማግራራትና አንተ በጣም አንድ ሰው በውለታ ሲይዝህ እኮ የበለጠ ትሸበባለህ አይደል? ከሚያስፈራራ የራሱ ጉዳይ ትላለህ እኮ ሲያስፈራራ አንዳንዴ በቃ ምን ያመጣል ያመጣውን ይምጣ ብለህ ተስፋ ትቆርጣለህ። ግን የሚሰጥህን opportunity እኮ ሲያሳይህ እንዲህ ያደርግልሃል ወይም እንዲህ ሲያደርግልህ እና አላህ ተባረከ ወተዓላ ብዙ ጊዜ እኛን የተወደድ ኢለይና እንዲህ ያደርግላችሁ አሁን የረመዳን ፈዳይ ራሱ ሸይጣን አስሬላችሁ ጀነት እና ታዲያ እኔስ ትላለህ አንተ በቃ ለእኔ ይህ ሁሉ እየተደረገልኝ why not أنا ብለህ ያኔ ተሽሚር ታደርጋለህ። ተስፈራርተህ ሳይሆን ተሸውቀህ ተረግበህ ማለት ነው። እና فأروا الله في أنفسكم خيرا ማለት ይሄ ነው። በቃ ኢንሻአላህ ያ ረቢ ይህ ሁሉ አዘጋጅተህልኛል፣ እኔ ከሞኝ ደጅ ምን ይቆረጣል ይባላል። እንደዛ አይደለሁም ኢንሻአላህ ከዚህ ሁሉ ነፍሐት፣ ከዚህ ሁሉ ኒዕማ፣ ከዚህ ሁሉ በቃ በጣም ተካፋይ መሆን አለብኝ። ነሲብ ብዙ ኸይር ወፊር በተቻለ መጠን ጠልቄ በጣም ጠልቄ ሉሉን ከስር ማውጣት አለብኝ ብለን በዚህ መልክ እንድንነሳሳ ነው የሚያስፈልገን more አሁን። እና ሳምንት ያነሳናቸው ነገሮች ይሄ ተውበቱ ምኑ ምኑ ለዚህ ነው ረመዳን ሸህረ ተውባ ነው ብለን ነበርና በብዛት የሚታወቅበት ረመዳን ይሄ ነው። የንዱር በሌላ ጊዜ ተውበት አለ፣ ግን የረመዳን ተውበት የተለየ ተውበት ነው። እንደ የዛ ጊዜ ተውበት አይደለም። ረመዳን ተውበት ከዛ በኋላም ብዙ ነገር የምታሰምርበት ነው። በዛው የምትቀጥልበት ነው። በዛው ራስህን ፕሮግራም የምታደርግበት ነው። በዛው routine ህን የምትቀይርበት ነው። በሸውቅ ከተቀበልከው ተዘጋጅተህ ከተቀበልከው ምን ይፈጠራል?
አሁን ሰሃቦቹ ጋር የተፈጠረው ምንድነው? ረመዳን ላይ 6 ወር ይናፍቁታል፣ 6 ወር ደግሞ ያጣጥሙታል። ለዛው አይጠፋም። ስለዚህ ረመዳን አመቱ ሙሉ ረመዳን ነው ማለት ነው። እና በደንብ ተዘጋጅተህ የገባህበት ረመዳን፣ በደንብ በሙሉ አቅም የወጣው ረመዳን በቀላሉ አይወጣም። በቀላሉ ደግሞ የተቀበልከው ረመዳን ሻወር ላይ ሰው ውልቅ ብሎ ይወጣል። እና በተሽዊቅና በሙሉ በመጠቀም አቅም ከሆኑ ፕሮግራም ማድረግ አለብን። መሻይኾች ፕሮግራም አድርጉ ይላሉ። የ24 ሰዓት ፕሮግራማችሁን አውጡ ይላሉ። ካሁኑ ማውጣት ብቻ ሳይሆን ሞክሩትም ፕሮባ
ቀብለ ረመዳን በፊት።
ቀብለ ረመዳን ከረመዳን በፊት ለምሳሌ ሸዋል ላይ የመጀመሪያው አስሮች ረመዳን ላይ መቅራት የምትፈልገው በቀን ለምሳሌ ጁዝ ይኖርሃል። ያው ትላልቆቹ ብዙ ነው የሚቀሩት፣ 40 ያኸትማሉ፣ 60 ያኸትማሉ። በነገራችን ላይ daily ማክተም normal እየሆነ ይመስለኛል። Even this በእኛ
ድሮ እኔ በጣም እንደዚህ እነ ኢማሙ ሻፊ ሁለት አኸትመው ግራ ነበር የምጋባው።
በቀን
ግን አሁን አልፎ አልፎ አሁን ላይም ያሉ ሰዎች ይሄን ነገር የሚያደርጉ እየሰማን ነው። ቅድም ያነሳቸው ትልቁ ሸኽን ነግረህናል። ሌሎችም እንደዚህ እየሰማን ነበርና ይሄ ትልቅ ነገር ነው። ዝግጅት ያስፈልጋል። ምናልባት ረፍት እናድርግና ወደ ሸውቁ ከመግባታችን በፊት
ወደ ሸውቁ የተንደረደረ ነው። ኸይር መርሐባ። በእርግጥ ይቻላል ወይ? እኔ አሁን ይሄ ነገር ምንድን ነው የሚለውን እስቲ በደንብ ዝም ብሎ መሄድ ነው። በቀን በ12 ሰዓት ውስጥ 30 ጁዙን በማክተም በደንብ የምንይዘው ነገር ኖሮ ነው በጣም እያነበነብን ነው የምንሄደው ወይስ ደግሞ በተደቡር በተፈኩር ነው መቅራት ያለብን የሚለው ነው።
የቱ ይሻላል
ካፍታ ከረፍት በኋላ እናየዋለን። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ቢስሚላህ ራህማን ራሂም። ተመልካቾቻችን ተመልሰን መጥተናል። እንግዲህ ከኡስታዝ መሐመድ ጋር ረመዳንን አቀባበል በተመለከተ ጥሩ ጥሩ ነገሮችን እያነሳልን ነው። በተለይ ይሄ ነፋሃቶች ናቸው። ነፋሃት ምን ማለት ነው ኡስታዝ? እሱ ራሱ ብዙ ጊዜ ቃሏ ደስ ትላለች፣ ወደ አማርኛ ስትመለስ ሸውቅ የሚለው እነዚህ ደስ actually አረበኛውም ለምደነዋል፣ ግን ብናመጣቸው
ነፋሃት አሁን ደስ ይላል እንዳልከው የሆነ ደስ የሚል ነገር ነው። ነፋሃት ራሱ የሆነ ደስ ስጦታ ጀዛከላህ ኸይር።
ስጦታ ነገር ነው።
ሸውቅ፣ ናፍቆት፣ ጉጉት፣ ነፋት አንዳንዴ ከምትለው ስታጣጥመው አሁን ሁሴን ባለፈው ሲያወራ ነበር። ረመዳን መጣ፣ እንትን ደረሰ፣ እንትን ደረሰ ይሉናል። ይሄ ራሱ some part of ነፋሃት ነው። አንዳንድ ጊዜ አንዳንድ ጻፎች ሙስሊም ያልሆኑ ጻፎች ራሱ ስለ ረመዳን ነፋሃት ይጽፋሉ። ይገርምሃል። ስለ ረመዳን ብዙ ጽፏል። አሁን አሌክስ አብርሃም ጽፏል። አንዴ ደሴ ላይ ድሮ ረመዳን እንዴት እንደሚቀበሉት ልጆቹ እንዴት ድባቡን አደባባይ ይሄዳሉ፣ ይዞራሉ። ገና ከዋዜማው ላይ ነው ይጫወታሉ። የሆነ ትርኢትን ጭፈራ ምናምን እንዲህ ያላቸው this ነፋሃት part of ነፋሃት ነው። ጉጉት ማምጣት፣ የሆነ spirit መፍጠር፣ ደስ የሚል ቀን የለም አንዳንዴ በቃ ፀሐዩን በረድ ያላለ እንትን ያለ ደስ የሚል ጀው የሚፈጠርበት በተለይ ወጣ ብለህ ስታሳልፍ ምናምንና ስጦታዎች ናቸው እንዳልከው ጀዛከላህ ኸይር። ስጦታዎች በጣም ያላህ ስጦታዎች አለ። ፈተዓረዱ ለሃ ስለዚህ ብሎ ወሊላሂ ነፈሐት በዚህ ሰዓት ለአላህ የሚሰጠው የሚል ነፋት አለ። እናንተ ተዓረድ ማለት በቀጥታ ትርጉሙ ተሰጡለት፣ መሰጣት፣ ማጋለጥና ራስህን ከዛ መውሰድ የምትችለውን በሙሉ እንትን ማገው ውሰደው አይነት ነገር ነው።
ራስህን ማጋለጥ፣
ገብቷል። ያው አማርኛ
መጥቷል።
በደንብ ተገልጿል። በስሜት ራሱ ይረዳል ሰው እንኳን በአማርኛ የሚችል ቀርቶ የሌላ የውጭ ሀገር ቋንቋ እንኳ የሚችል
Action speaks loud ነው።
ዳዋ ሲናገሩ ሁሉ በህንድኛም ቢናገሩ በምንም ቢናገሩ ይገባል እኮ። መርሐባ እንቀጥል። ቀደም ሲል በቀን ሁለት ያኸትማሉ፣ 60 ጊዜ የሚያኸትሙ ይኖራሉ፣ 30 ጊዜ የሚያኸትሙ ይኖራሉ። በእርግጥ ምንድን ነው ተፈኩሩ ተደብሩ ነው ወይስ ደግሞ መቅራቱ ነው?
አንድ ሼክ ምን አሉ መሰለህ ደረሰው፣ እኔ በጣም ዚክር አበዛለሁ፣ ግን እንትን ነው ተደቡር አላደርገውም። ረጅም ሰዓት ዚክር አደርጋለሁ፣ ባዶ ነው። ከዚያ ይዤው መውጣ የለውም፣ አላጣጣምኩትም። በትክክል እንኳን አንድ ሱብሓነላህ ብዬ የማገኘው አጣጥሜ የማገኘውን አላገኝም። ረጅም ነው ዚክሮቼ ግን የለኝም ሲለው ምን አለ መሰለህ ሸሁ፣ አልሐምዱሊላህ ለዚህም አልሐምዱሊላህ በል ምላስህን ለዚህ የገራው አላህ አለው።
መጀመሪያ ምላስ መገራት አለበት።
Perfection በኋላ ነው የሚመጣው። ገባ? ለምሳሌ ቅያመ ሌይል አንድ ሰው ቢኖረው የሆነ 20 ደቂቃ 30 ደቂቃ ምናምን ይሰግዳል እና ወይ አንድ ሰዓትም ወይም ብቻ የሆነ ይሰግዳል። ከዛ ይዞት የሚወጣው የለም። የመጀመሪያ ጊዜያቶች እንቅልፉም ስሜት አልለመደውም፣ ቁርአኑንም አላጣጣመውም። የሆነ ግማሽ ጁዝ ለመቅራት ረጅም ሰዓት ይፈጅበታል። Day to day, day to day በግማሽ ዙር በግማሽ ሰዓት አንድ ጁዝ ሊቀራ ይችላል። እያጣጣ ለምዶት ማለት ነው። That's ያው የመጀመሪያው step ላይ ነን እኛ አሁን ብዛት ችግር ነው። አሁን በዚህ step ላይ ያለ ምን አውቃለሁ ደቡር ተደቡር ካላደረግከው ይልና ወገቤን ይልና እሱን ይነጥቃል። ወይ እኮ ተደቡር አላደረግከው ወደ ተሻለ ነገር አልመጣህም። ገብቶሃል? ወደ ተሻለ ነገር መምጣት የሚፈልግ step ነው። ይሄ ግን የግድ መሄድ ያለብን step ነው እንጂ ዘለን እዛ አንደርስም።
እርከን አለው።
እርከን አለው። ስለዚህ እርከኑ ላይ ያንን ካላደረክ እርከኑ ይቅር እንዴ መቅረት የለበትም። ገብቷል? ተሰባብሮም ሆነ ምን ተብሎ ይደረግ መጀመሪያ። ከዛ ሲደረግ ሲደረግ ከአዝካረ ሰባህ ግማሽ ሰዓት ይፈጅብሃል የመጀመሪያ ጊዜ ማሱራትን ለመጨረስ አይደል?
ከዚያ በኋላ በ10 ደቂቃ ያልቃል።
10 ደቂቃ እያጣጣምክ ጠቅ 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 ታደርገዋለህ። ግን የመጀመሪያው ግማሽ ሰዓት ፈጅ ተደብሮ አላደረኩትም ብተወው ይሻላል። ከዚህ ሁሉ perfection የለም ገና ነው። መቼም ሳንደርስ ነው ደግሞ ዱንያ የሚያልቀው።
አዝካረ ሰባህ ለመጀመሪያ ጊዜ ስንጀምረው በጣም ይከብዳል፣ ረጅም ሰዓት ይፈጅብናል ምናምን። በኋላ ላይ ግን በ10 ደቂቃ ያልቃል።
አዎ፣ እያንቀላፋህም እየታገልክም struggle ለመሰለው ሁሴንዬ ብለህ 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 perfection የሚባለው ነገር ጋር ገና ነው። ማንም አልደረሰም። ለመሰለ ረሱል ስለም ሁላች ማንም ጀነት የሚገባ የለም በስራው አሉ። ولا أنت يا رسول الله ولا أنا إلا أن يتغمدني الله አልደረስኩም እኮ ማለት ነው። حق تقاته ማን ይደርሳል? የዛን ቀን እኮ ረሱል ስለም ሽበት በሽበት ሆኖ የሚፈልገው perfection ላይ አላህን አምልኩት ሲል ረሱል እንደማይደረስ ስለሚያውቁ የዛን ቀን ሽበት ሆኖ ከዛ فاتقوا الله ما استطعتم አለና ቀለል አደረገላቸው እስከቻላችሁት ተባሉና ወረዱ እንጂ ሾንኪ ምንድን ነው የሚሉት? አስተግፊሩላህ ሚን ኢስቲግፋር
እስትግፋር እስትግፋር ያስፈልጋል።
እስትግፋር እስትግፋር ያስፈልጋል ማለት perfection አልደርስም ማለት ነው። እዚህ ይህ ዱንያ በተቻለ መጠን واجعل الحياة لنا زيادة في كل خير ሁሌ እየጨመርክ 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 መሄድ ነው ያለብህ። አትቁም እንጂ ማንም የደረሰ የለም። ለዚህ ጥሩ ምንድን ነው አሁን በሰሌ በቀደም ስታወራ ስትልም ትዝ ብሎ ነበር። ሁሌ እንቅስቃሴ ላይ ከሆንን ሁሌ አቅዳማችን ከሆንን ምንድን ነው የሚፈጠረው መሰለ? አንደኛ አንወርድም፣ ሁሌ ጥረት ላይ ከሆንን። ሁለተኛ የምንፈልገው ነገር እየመጣ ነው። ሶስተኛ ሌሎችም እንተርፋለን፣ ዓሲዎችን ምናምን እናመጣለን። አራተኛ ካፊሮችም ሊሰልሙ ይችላል። ግን ሁሌ እንቅስቃሴ ላይ perfect ካልሆነ አልሰራውም ብለህ ከተውከው ያለህንም ታጣታለህ። እዚህ እኔ ሸባቦች እንደዚህ የሚሞክሩት የሚጣጣሩት ነገር አንድ ያከተምኩ 10 ያከተምኩ አምስቲ competition ኑ ምናምኑ I enjoy it።
መበረታታት አለበት።
በጣም መበረታታት አለበት።
መርሐባ። እነዛን ሷዶችን እንያቸው፣ በረመዳን ልናዘወትራቸው ይገባል ብለን ያልናቸው ሷዶችን እንያ።
እነኚህ ሷድ ሁሌም ነው አንድ ነገር ስትፈልግ መድረስ ስትፈልግ ወይም ፕላን ሲኖርህ የምትጠቀማቸው ነገሮች ናቸው። እና አሁን እኛ ረመዳን ለመድረስ
15 ቀን ትንሽ ይቀራል።
15 ቀን ያለ አይደለ? አሁን ቅድም የጀመረው ነገር አለ። ለምሳሌ መሆን የምትፈልገውን ነገር የተወሰነውን percent በመጀመሪያው 10 ሻዋል ትሞክረዋለህ። ለምሳሌ አዎ።
10 ሻዕባን።
ሻዕባን።
አዎ፣ 10 ሻዕባን። ሁለተኛው 10 ሻዕባን ደግሞ የሆነ ግማሹን ነገር ለማምጣት ትሞክራለህ። ሶስተኛው week ደግሞ ሲቀረው ረመዳን ላይ መስራት የምትፈልገውን 60 70% ታመጣዋለህ። የመጨረሻው ሳምንት ግን እንደ ረመዳን ሁን።
የሚገርም።
ገብቷል። በቃ ረመዳን ላይ የምትሆነውን ሁኖ።
የዛሬ ሳምንት እንግዲህ ረመዳን ላይ እንዳለን ነው ራሳችን መቁጠር ያለብን።
አዎ፣ የዛሬ ሳምንት፣ አዎ፣ 15 ቀን እንደዚህ ነገር አሁን እኔ እንደ በቃ
5 የተወሰነ ቀን ነው የሚቀረው።
ወሩን በአራት ከፈልከው ማለት ነው።
ረመዳን ላይ
አዎ፣ በሶስት ከፈል ነው።
በሶስትም አዎ።
በሶስት ከፈል ነው።
በሶስት ከፈል ነው።
10
የመጀመሪያውን 10፣ ሁለተኛውን 10 እና ሶስተኛውን 10 ረመዳን ላይ እንዳለ ትሆናለህ።
As if በቃ ውስጥ ገብቻለሁ ብለህ ትሆናለህ። ረመዳን አንድ ሲመጣ ትናንት ከትናንት ወዲያ የሰራኸው ስራ ነው፣ አዲስ ነገር የለም። በዛው ትቀጥላለህ። እና ለዚህ ነው እነኚህ ሰው ሷዶቹ የሚያስፈልጉት። ከዛ በፊት ምንድን ነው ከሷዶቹ አሁን ሰብረን የተወሰነ ለማየት ሞክረናል። ሰላትንም ለማየት ሞክረናል። ብዙ ሰላቶች ነው ያሉት። ሁሉንም ሰላቶች በተቻለ መጠን በተለይ ነዋፊሎች ለምን ከአላህ ጋር በጣም ያቃርቡሃል። ፈርዶቹ መቼም ድርድር የላቸውም። ነዋፊሎቹ ግን በጣም ያቀርቡሃል። በጣም ሲያቀርቡ ያላህ የምትሰማበት ይሆናል፣ የምታይበት ይሆናል፣ ምናምን ይሆናል የሚባል ነገር አለ። ያ ማለት ነው መጥፎ አትሰማም፣ መጥፎ አታይም። ከዛ ይገሩልሃል ማለት ነው። በጣም ይገሩልሃል። ሌላው አሁንም ብዙ የመስጊድ የመቀመጥም ያው ልትሰግድ ስትል ሞቃዲሾ ላይ አንድ ጊዜ ሄደን ዱሃ ሰላት እንደ ዙሁር ሰላት ሰው አለ። ፈውጂ ሱቃቸው እንዲህ ላይ ሱቃቸው እዛ ችግር የለውም ጣል አድርገው ይሄ ምናምን ብሎት ይመጣል። Normal ነው። እንደ መርካቶ አይነት ምርጥ ገበያ ያላቸው ሙነዝም ነው። እና ስትሄድ መስጊድ ኦንላይን ነው በቃ ሆነ ኃይል ይወጣል ይገባል።
ሰላት ዱሃ ለመስገድ።
ሰላት ዱሃ ለመስገድ ገብቶ ደግሞ ቁጭ ብሎ ደግሞ ትንሽ ቀራርተው ምናምን ይወጣሉ። እንዲህ ውልቅ አይሉም ቶሎ። እና እኛም ከሰብሩ አንዱ ምንድን ነው፣ አሁን ረመዳን ላይ ብዙ በብዛት የሚቀራው ቁርአን ነው አይደል? ረመዳን የቁርአን ወር ነው አይደል? ቁርአኑን ለመቅራት መቀመጥ አለብን። ከሰብሮቹ አንዱ መስጊድ واصبر نفسك አለ አላህ። እስኪ ቁጭ በል መስጂድ ላይ ቁጭ ብለህ مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا። መስጂድ ላይ ብዙ የማይቀመጥ ሰው፣ ጠዋት ማታ ዚክሩን ተረጋግቶ የማያደርግ ሰው ዱንያው ራሱ ብትን ነው የሚልበት። وكان أمره فرطا ሲባሃ አለ አይደለ? ብጥስ ቢል እንዴት ነው?
ሁሉም ይበትናል።
ዱንያው ይበተንበታል የሚባለው። አይ አሁን እኛ ምንድን ነው ችግሩ? እዚህ ስንሆን ዱንያው የሚበላሽ ይመስላል። بل بالعكس ዱንያው በጣም ነው የሚያምረው፣ በጣም ነው የሚያምረው። ሀብታም ያልሆነ ሀብታም ይሆናል። ጭንቀት ያለው ጭንቀት ይጠፋል። ጤና የሌለው ጤና ያገኛል። ሁሉ ነገር በአማል ይገኛል፣ በዲን ስራዎች ይገኛል። ያ ማለት ሰው ዲን ስራ አንተው ምናምን አይደለም፣ ግን ስራው ላይ በረካ ይገባል። የዲን ስራ ሲያስገባበት፣ የዲን ስራ ደግሞ ሲያስቀድምበት ኸይር ዱንያ ወልአኺራ ሙሉ ያገኛል። በዛ ይመስለናል እኛ በመሯሯጥ ሳይሆን መስጂድ ላይ ረጅም መቀመጥ ምልመዳውን ረመዳን ላይ መቀመጥ የምንፈልገው በቀን 6 ሰዓት፣ 10 ሰዓት፣ 7 ሰዓት ከሆነ ካሁኑ በዚች 10 ቀን 2 ሰዓት መቀመጥ፣ 3 ሰዓት መቀመጥ፣ 5 ሰዓት መቀመጥ፣ እንደዚህ ረጅም ሰዓት። የመካኒሳ መስጊድ ማሕሙድ የሚባል ኢማም ነበር። የሚገርም ኢማም ደርሳችሁበታል። እናንተ ላደርሱበት ትችላላችሁ። ኹጥባው ራሱ በጣም በቃ እንትን ነበር፣ ሶማሌ ነበር። ወደ Europe ሄዷል መሰለኝ። ረጅም ጊዜ አሰግዷል። ምናልባት አሁን ካሉት ኢማም በፊት ማለት ነው።
ኸበሩን ሰምተናል።
አረለ አንድ ልጅ እዛ ሰፈር ሲነግረኝ ፈጅር መጥቶ ይሻ ይላል። Normal በረመዳን እኮ አይደል፣
በ normal ቀን።
በአዘቦቱ ቀን ከተኛም እዛ ይተኛል። ሲቀራ ምናምን ዳክሻል ኢሻ ደርሶ ከኢሻ በኋላ ይላል። Normal እኮ ነው። ፈጅር መጥቶ አትሞት። እንግዲህ ደግሞ እኮ የሚጠፋው ጊዜ የሆነ ካፌ ይጠፋሉ። የሚየረባ ነገር እኮ ተሰርቶ እኮ ተውሎ አይደለም። አሁን ሐቂቃ እንደው ስታይ አሁን ቀን ሰው ቀኑን ሙሉ ውጪ ተፍ ተፍ ብሎ ሩጦ ሩጦ ጨመቀና በትክክል ስራ ላይ ዋለ ብትለው አንድ ሰዓት አይሆን። ይሄ የቢሮ ሰራተኛ ምናምን ካፌ ሲወጡ፣ ለ break ሲወጡ፣ ለሻይ ሲወጡ፣ ለምሳ ሲወጡ ዲዲዲዲ ጠዋቱ ሄዶ 10 ሰዓት ነው የምትመጣው፣ 11 ሰዓት ነው ቤቱ የገባው፣ ጨርቆ ሆኖ ማታ ነው የገባው። ግን በትክክል ስራው ላይ ዋለው አንድ ሰዓት አይሆንም ወይም 2 ሰዓት አይሆንም። የበረካ ጉዳይ ነው። ግን መስጂድ ቢገባበት፣ ዱሓ ቢሰግድበት የሆነ ያም ጊዜ በረካ ይሆናል። የስራ ሰዓቱ ገበሬም ከሆነ ነጋዴም ከሆነ ምኑም ያን ነገር እንደተጠበቀ ሆኖ ማለት ነው። እና ሰብሩ አንዱ ምንድን ነው? Stay at መስጂድ long ብዙ። ለምን መሰለህ? መስጂድ ስትቆይ መስጂድ ያለው መላኢካ ነው። ቢአ መላኢካ ቢአ ስትሆን የመላኢካ ሲፋ ትወርሳለህ።
የመላኢካው ባህሪ ትላበሳለህ።
የመላኢካ ባህሪ ደግሞ ምንድን ነው? لا يعصون الله ما أمرهم ويفعلون ما يؤمرون። ዒባዳ በጣም ይጥምሃል። የመላኢካ ኢባዳ ተስቢሃቸው ምናምን እኮ ቀለባቸው ነው አይደል? لا يعصون ማዕሲያም ደግሞ አትሰራም ወይም በጣም እንደ በኒ አደም ቢኖርብህም ትቀንሳለህ ማለት ነው። ስለዚህ ዒባዳውም ምኑንም እያጣጣምከው ትሄዳለህ። የትግል አይሆንም። You enjoy it, at the end you addicted it።
ሱስ ይይዛል። የዒባዳው ራሱ ማለት ነው።
የዒባዳ ሱስ። አንዱ ሰሞኑን ከእንትኖቹ ጋር 10 ቀን አሳለፍኩ። 8 ሰዓት ነው የሚነሳው። ተሀጁድ ደጅ ላይ ነው የሚሰግደው። ርብሽ ነው። ለምን መስጂዱ ሳይሰግድም ተሀጁድ ከኛ ጋር ስለሚረብሽን በጣም ነው የሚያለቅሰው።
ያውቀዋል ባህሪውን።
ያውቀዋል ባህሪውን። የሆነ ጥሻጥሽ ይፈልግና እዚህ ነበርን ሀምዛ መስጂድ እዚህ አደም መድኃኒ እዚህ ምናምን ጥግ ስር ሄዶ አንድ ቀን መኪና ውስጥ ቃል አውጣ ሲሄድ ከመኪና ጀርባ እየሰገደ ነው። ከዛ ሌላ ክፍል ተፈልጎ ይሰጠዋል። እንዲህ አይነት ሰዎችም ብዙ ጊዜ ይገጥመዋል እና አይችሉም እነሱ አሁን ሰዎች አንድም ከኛ ጋር የነበሩ ሀበሻ ነበሩ፣ አሚራችን ነበሩ። ስማቸው መጥራት ባልፈልግም ከ9 ሰዓት በኋላ መተኛት አይችሉም።
Maybe ልተኛም ቢሉ እኮ ነው፣ ልተኛ እንኳን ቢሉ 9 ሰዓት ይነሳሉ። የተወሰነ ሰዓት ታጁዳቸውን ይሰግዳሉ። እንደውም ቤት የ20 ደቂቃም ስፖርት አለችኝ አሉ። ታጁዴን እሰግዳለሁ፣ ከዛ ስፖርት እሰራለሁ፣ ከዛ ቁርአን እቀራለሁ፣ ከዛ 10:30 ከሱቢ ግማሽ ሰዓት በፊት መስጊድ እሄዳለሁ። ሽማግሌ ሰው እንዴት እንዴት አይነት የሚጣፍጥ ሀያት ነው። እና ወደዛ ለመሄድ ትንሽ መቀመጥ መሰበር ይፈልጋል፣ ያስለምዳል። ያው ሳዳ አልዓጀላ ስንሄድበት ሰደቃም ሆን ብለህ ረመዳኔ እንዲያምርልኝ ብለህ ሰደቃ መስጠት። አሁን የሆነ ሀጃ ሰው ሲኖርበት እኮ ገቢዎች ሲያጣድፉት እስኪ በሬ ርጅ ይላል እንዳለ
የሆነ ነገር ሲገባ
የሆነ ነገር ሀጃ ልጆች ልጁ ሲታመምበት በሬ እንዲህ ትክክል ነው፣ በጣም ምርጥ ነው። ሰው ሲታመምበት داووا أمراضكم بالصدقات ልክ ይሄም እንደ ይሹ ቆጥረኸው ነው። ድሮ አባቶቻችን በነገራችን ላይ ነበራቸው የግማሽ ቡና ይላሉ፣ በ15 የሆነ ነገር ያርዳሉ ምናምን። እንዲሁ ሳስበው በቃ የረመዳኑን ነገር ለመውሰድ ይመስላል። ረመዳኑ ላይ የሚገኘውን ነፋሃቱም ሆነ በረካው አጣውን ሁሉ ለመውሰድ ሰደቃ ያደርጋሉ።
በረካውን
አንዳንዱ ለአባት ይላል፣ ለምን ይላል። አላየሃል ሰደቃም አንዱ መንገድ ነው፣ ጉዳይ ማውጫ ነው። ስለዚህ ከረመዳን በፊት አንድ ሳድ እንጠቀማለን ሲባል ከሌላ ጊዜ ከምታደርገው ሰደቃ ለይተህ ይሄ ሰደቃ ረመዳኔ እንዲያምር ከረመዳን ማግኘት ያለብኝ ነገር በሙሉ እንዳገኝ። አሁን እዚህ ሻዕባን ላይ it's not matter of አሁን ሰደቃ ሲባል ብዙ ነገር ምናምን አይደለም።
ባለ አላህ
ባለ
አቅምህ ብቻ ነው።
ባለው በአቅሙ ያልሰጠ ሲኖረው አይሰጥም። መስጠት መሰጠት ነው ይባላል።
ማስለመድ
መሰጠት ነው። መስጠት እኮ መሰጠት ነው።
መሰጠት መሰጠት ነው።
ለመስጠት እኮ መሰጠት አለብህ። እና ሱዳኖቹ ሰደቃ እንደ እንትን ይላሉ። እንደ ምንድን ነው ሽንት አሁን ገንዘብን ሳይሆን ሽንት አሁን ከመጣበት ትሸነዋለህ። ለበኋላ ምናምን ይዘዋል ይተካል። ሌላ ችግር የለም። አውጣው። የሰደቃ ባህሪው እንደዛ ነው። ስታወጣ ቱርኮቹ እንዲህ ነው በኋላ ነው ይባላል፣ እንደዚህ የሚሽከረከሩ እንደዚህ ይላሉና ምንድን ነው እንደዚህ ከአላህ ወስደን ወደ ኸልቅ እንሰጣለን ማለት ነው ይላሉ። አውራዶቻቸው ላይ እንደዚህ ብሎ ነው የሚንቀሳቀሱት።
እቺ እንደዚህ የሚንቀሳቀሷት ነገር
ካየህ ከአላህ ወስደን አሁን ወደዚህ ካልሰጠህ ወደ ኸልቅ እዚህ አይተካም። መተካካት ነው። ስትሰጥ ከላይ ዱብ ይላል። እዚህ ያለውን እዚህ ታመጣዋለህ ጨምሮ ከያዝከውስ
ጨምሮ ለዛው ማለት የቱ ጋር ትይዘዋለህ? ቢመጣም አትቀበልም። አይመጣም።
ከአላህ የተሰጠህን ከያዝከው ይቀራል ማለት ነው። ይቆረጥ።
ካልበተንከው ሌላ ይተካል። ይህ ሰደቃ concept በየቀኑ ብንሰጥ ምን አለበት? 50 50 ብር፣ 100 100 ብር፣ 30 ባለው ሰው daily በቃ ረመዳን እንዲያምር ብሎ ሻዕባን ላይ በየቀኑ የረመዳን ሰደቃ ረመዳን ምርጥ እንዲሆን፣ ውብ እንዲሆን፣ የምቀይርበት እንዲሆን፣ ተውበት የማደርግበት ይሆን፣ ኡመቱ እንዲ ከሱም አልፎ ለቤተሰቦቹ selfish ም መሆን የለበትም ሰው ለኡመቱም። አሁን ዛሬ these days እንዳልከው መርከዝ ስለ ኡመት ብቻ ነበር የሚወራው። እንዴት ነው ሙሉ የኡመቱ አህዋል፣ ኡመቱ ብዙ የሚቀየር ነገር አለው። ኡመቱ ሁሌ እኮ እንትን ላይ ነው፣ ትንሽ የሚያሳስብ ነገር ላይ ነው አይደል? የሆነ ቦታ ስለ ቁኑት እየተጨቃጨቁ ቁኑት በቃ ላይ በቃ ፈጅር ላይ እንደዚህ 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 ነው ሰለም አንዱ መጣና ቁኑት የሚደረገው እንትን ሲኖር ነው፣ ናዚላ ሲኖር ነው አለ። ትናንት አንዱ ታዲያ ኡመቴ ከኡመቱ መቼ ከችግር ወጣው?
የሆነ አደጋ የሆነ ችግር። ስለዚህ ሁሌ መደረግ
እንደዛ ተብሏል፣ extent ኡ ማለት ነው። ስለዚህ ለኡመቱ ማስበን ያማኛ ማስበን ለረመዳናችን ማስበን በየቀኑ አንዱ ሰደቃም እንደው purposely ረመዳን እንዲያምር ብለን እንደዚህ አይነት ነገር ካደረገን አላህ ሱብሓነሁ ወተዓላ ይሰጠናል። ሰጪ ነው አላህ ሱብሓነሁ ወተዓላ።
ጀዛከላህ ኡስታዝ። ሰብርን አየን፣ ሰላትን አየን፣ ሲያምን አየን፣ ሰደቃን አየን። እነዚህ ሲያምን አየን፣ ሲያምን ያው
ሲያምን አየን ነው እናያለን ነው።
ሲያምን አሁንም ባሉት ጊዜያቶች አሁን አያመል ቤት ካለ መጾም 3 ቀን ሰኞና ሐሙሶችን አለማለፍ። ለምን ሊቀርብ ሲል አንድ ቀን ሁለት ቀን ተከልክሏል። ትንሽ አንድ ቀን ትንፋሽ እንድትወስድ ማለት ነው። Which means ከዛ በፊት እኮ በጣም ይጾማል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደ ሻዕባን በጣም የሚጾሙት ወር የለም ተብሏል።
የሚጾሙት ወር አልነበረም።
ጾምም ሀጃ ሲኖረው ሰው እንደሚጾመው ሁሉ አሁን የምንጾማቸውንም ረመዳን የሻዕባን የረመዳን ልምምዶች ረመዳን ነፋሃቱ ስሜቱ በረመዳን ስሜት ስንጾመው ሀታ ጾሙም ራሱ ረመዳን ረመዳን ይሸታል። በዛው እንገባበታለን ኢንሻአላህ።
ጀዛከላህ። በእነዚህ ጉዳዮች ራሳችንን በጣም ልናበረታ ይገባል። ሰደቃን በጣም ለየት ያለ የዘነጋነው አንዱ የኸይር ስራ መሰብሰቢያ ነውና በዚህም ላይ ልንበረታ ይገባል። የተወደዳችሁ ተመልካቾቻችን፣ ሳምንት ጀምሮ የነበረውን የሷዶችን ዛሬው በዚሁ አጠናቀናል። እንግዲህ ዛሬ ሰፋ አድርገን እንይዛለን ብለን ነበር። ካለን ሰዓት አንጻር ከዚህ በላይ መሄድ የቻለን አልመሰለኝም። ሰዓትን በተደጋጋሚ እያሳዩን ነበር። በዱዓ ልንወጣ ነው። ልንበረታ ይገባል። የኡስታዝ ተደጋጋሚ ካለፈው ሳምንት ጀምሮ እየነገረን ያለው ነገር ምንድን ነው? ልንበረታ ይገባል። ራሳችንን ከነበርንበት ሁኔታ ልንለውጠው ይገባል። 5 ደቂቃ 10 ደቂቃ ከነበረን ባህሪ ጨመር በማድረግ፣ ምንም ነገር ካልነበርን ደግሞ ወደ ዋናው በመምጣት፣ በሰላት ላይ ሱናዎችን በማብዛት፣ በቂርአት ላይ ሌላ ጊዜ እንቀራው ከነበረው ጨመር በማድረግ፣ በሰደቃ ላይ ለረመዳኔ ብለን አላህ ረመዳኔ እንዲያስተካክልልኝ እንዲያሳምርልኝ ብለን መስጠት እጃችንን ማስለመድ መቻል፣ በሲያም ላይ እንደዚሁ ራስን ማዘጋጀት፣ አያመል ቢድዕ ሰኞና ሐሙስን እንዲህ እያደረግን እንደው ምክንያቱም የቀረን በጣም ጥቂት ቀን ነው። ማለማመድ፣ ወደ ምግብ የምንሮጠውን ነገር መቀነስ፣ ሱሶች የሚኖሩ ከሆነ እነሱን መተው፣ ቡናውንም ሻዩንም አስሬ ማኪያቶ ካፌ ምናምን እያለን የምንሄዳቸውን ነገሮች በጣም ቀነስ እያደረግን ለረመዳን
በተለይ ከካፌ ጋር ሲገናኝ ኡስታዝ ያነሳው ቆንጆ ሀሳብ ከሶብር ጋር አገናኝቶ መስጊድ ውስጥ መዋል የሚለው ነገር፣ አሁን ከመስጊድ ርቀናል። ሐቂቃ ከመስጊድ የራቅንባቸው ምክንያቶች ደግሞ ያው አሁን አንተ ያነሳቸው ማኪያቶና ቡና ለማሳለፍ ካፌ ረጅም ሰዓት ነው የምናሳልፈው። እኔም የሱ አንድ ተጠቂ ነኝ ብዬ እያሰብኩ ነበር ቅድም ኡስታዝ ሲናገር፣ okay እቺም ቀጥታ ትመለከተኛለች እያልኩ ነበርና መስጊድ ላይ በቃ አሁን ማለት ከመስጊድ መስጊድ የአላህ ቤት ነው።
በመደ መስጂድ
መስጊድ ውስጥ በረካ አለ። መስጊድ ውስጥ መላይካዎች አሉ። የመላይካን ባህሪ እንወርሳለን ከነሱ ጋር ብሏልና
በዚህ መሰረት ራሳችንን ማዘጋጀት አለብን። ከብዙ ነገሮች መራቅ አለብን። Social media ላይ ራሳችንን ጥንቃቄ ማድረግ አለብን። ወደዚህ ፊታችንን በሙሉ ወደዚህ መመለስ መቻል አለብን። የምናያቸው ፊልሞች፣ የምናያቸው ሌሎች ላይጠቅሙን ምንም የማይጠቅመን ነገር ላይ በጣም ቁርጥ አድርገን ውሳኔ መወሰን አለብን። ትልቅ ወር እየመጣ ነው። ብዙ ነገር ይዞልን እየመጣ ነው። ያንን ሁሉ ይዞ የመጣውን ነገር ልንወስድ የተዘጋጀን ሰዎች ነን እና ተውበት አድርገን መለስ እንበል እያለ ነው ኡስታዝ በዱዓ ነው።
بسم الله الحمد لله الصلاة والسلام على رسول الله። يا حي يا قيوم لا إله إلا الله العليم الحليم لا إله إلا الله الرحمن الرحيم لا إله إلا الله رب السماوات السبع رب العرش العظيم عمت نعمه عظمت شأنه تقدس أسماؤه ولا إله غيره. اللهم لك الحمد حمدا كثيرا طيبا مباركا فيه ملء السماوات والأرض وملء ما شئت من شيء بعد. اللهم لك الحمد كله ولك الشكر كله وإليك يرجع الأمر كله سره وعلانيته. اللهم لك الحمد في الإسلام ولك الحمد في الإيمان ولك الحمد في المعافاة. كبت عدونا وأظهرت أمننا ومن كل شيء سألناك ربنا أعطيتنا لك الحمد على ذلك. اللهم لك الحمد حمدا كثيرا. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك. اللهم لك الحمد في كل نعمة أنعمت علينا من قديم وحديث من سرنا وعلانية. اللهم لك الحمد ولك الشكر. اللهم لك الحمد حمد الشاكرين ولك الحمد حمد العارفين ولك الشكر شكر العارفين. ظلمنا أنفسنا وإن لم تغفر لنا وترحمنا لنكون من الخاسرين. اللهم اجعلنا من أهل القرآن هم أهلك وخاصتك. اللهم اجعلنا ممن ينادى في القيامة اقرأ وارقى ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها. اللهم ألبسنا به الحلل وادفع عنا به النقم. اللهم اجعلنا من أهل القرآن هم أهلك وخاصتك. اللهم اجعلنا من أهل القرآن هم أهلك وخاصتك. اللهم نحن عبيدك بني عبدك بني عمك ناصنا بيدك ماض فينا حكمك عدل فينا قضاؤك. نسألك اللهم بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب من عندك أن تجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا وسيقنا ودليلنا إلى جناتك جنات النعيم. اللهم تب علينا فنتوب. اللهم تب علينا فنتوب. اللهم تب علينا فنتوب. اغفر ذنوبنا. اللهم اغفر ذنوبنا وإن لم تغفر لنا فاغفر لنا. اللهم اغفر ذنوبنا كله دقه وجله صغيره وكبيره وعمده وخطأه سره وعلانيته. اللهم اجعلنا من عتقاء شهر رمضان. اللهم سلمنا لرمضان وسلم الرمضان لنا يا الله، وبارك لنا في بقية أيام شعبان. اللهم انصر إخواننا في كل مكان. اللهم انصر إخواننا في فلسطين وفي السودان وفي سوريا وفي الأنحاء العالم كله. اللهم عليك باليهود ومن أعانهم من المنافقين والنصارى. اللهم شتت شملهم. اللهم أرنا واسمعنا ما يسرنا. اللهم أرنا واسمعنا ما يسرنا. اللهم عليك باليهود ومن أعانهم فإنهم لا يعجزونك. شتت شملهم.
زلزل أقدامهم، أنزل عليهم بأسك الذي لا يرد عن القوم المجرمين. اللهم أحصهم عددا واقتلهم بددا ولا تغادر منهم أحدا واجعل قصورهم قبورهم يا قوي يا متين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا اغفر لنا ولجميع المؤمنين والمؤمنات المسلمين والمسلمات الأحياء منهم. اللهم اغفر لآبائنا ولآباء آبائنا ولأمهاتنا ولأمهات أمهاتنا ولمشايخنا ولعلمائنا ولمن كان له حق علينا ولجميع المؤمنات المسلمين والمسلمات الأحياء منهم. اللهم صل على سيدنا محمد في أول دعائنا، اللهم صل على سيدنا محمد في أوسط دعائنا، اللهم صل على سيدنا محمد في آخر دعائنا، اللهم صل على سيدنا محمد في جميع كلامنا، وارض اللهم عن ساداتنا أبي بكر وعمر وعثمان وعلي وعن الصحابة أجمعين وعن التابعين وتابعين بإحسان إلى يوم الدين. سبحان ربنا رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
ጀዛከላህ ኡስታዝ። የተወደዳችሁ ተመልካቾቻችን የዕለቱ ፕሮግራማችን ይህን ይመስል ነበር። ኢንሻአላህ ሳምንት እንደዚሁ የረመዳን መቃረቢያ እንግዲህ የመጨረሻው ሐሙስ ሲሆን ወይም ደግሞ አንድ ከዚያ በኋላ ይቀረን እንደሆነ አላወቅንም። የረመዳን መቃረቢያን በደንብ አድርገን እናወጋለን ኢንሻአላህ። ምንድነው መቀነስ ያለብን፣ ምንድነው መጨመር ያለብን የሚለውን ነገር ከራሳችን ጋር ልነጋገር ይገባል። ቀደም ሲል አንስተነው የነበረው በጣም ብዙ ነገር አለ። በእነዚሁ መጠቃቀም አለብን። ሌሊታችንን በኢባዳ በዚክር በሰለዋት የደመቀ ይሁን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።